ለምን እውነቱን አትናገሪም? ባንቹ ዙሪያ ያሉ የሚወዱሽ የሚያደንቁሽ audience ኦችሽ እንዲሁም ቤተሰቦችሽ ጨምሮ በአንቺ ምክንያት እኮ እየተጨነቁ ነው ያሉት። አንቺ ብቻ ለራስሽ የምትጨነቂው ሳይሆን ሌሎችንም ሰዎች እያስጨነቅሽ ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። እኔንም like፣ subscribe እያደረጋችሁ ትል በትህትና ጠየቅኩ። So እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ። So ዛሬ ስለ አብርሽ፣ ስለ ሩታ፣ ስለ ዳኒ ናወራ ነው ማለት ነው። የእውነት የገረመኝ ነገር ልንገራችሁ። አብዛኞቻችሁ ሩታን ራስሽን አስከብሪ አስከብሪ ትሏታለች። እንዴት ልታስከብር ትችላል? አንድ ሰው እኮ የቤቱን ገበና social media ካሜራ ደቅኖ የሚያወራ ሰው ራሱን ያስከብር አይችልም። ምክንያቱም ወጥቷል፣ አደባባይ አደባባይ ወጥቷል። እሷን ደብቀው የምትል ነገሮችን በውስጥ መፍታት እስካልፈለጉ ድረስ ልታስከብር አትችልም ማለት ነው። ራሷን ደግሞ ልታስከብር የምትችለው ዳኒ እያለ ያለው በፊት best friend ነበር። አብርሽ ጋር ከገባችን በኋላ እንደ best friend አልደብቀኝም፣ አልደብቃትም፣ ሲከፋትም ስትደሰትም ደስተኛ አልሆነችም፣ ከትንሽ እስከ ትልቅ እናወራለን አለ። ሌላው ደግሞ እኔ ከሴት ጋር ካየች ትቀናለች፣ እኔም ከሌላ ወንድ ጋር ካየሁ እቀናለሁ አለ ዳኒ። ይሄ ማለት ጀምረው ያልጨረሱት ነገር አለ። ትልቁ ጥፋት ብዬ የማስበው ሩታ ጋር ነው። ሩታ ደግሞ የፈለገው ተአምር ይሁን ንገርሽ፣ ዳኒ ቀድሞ ነገሮችን አውጥቶ ከሚናገር ያለውን ነገር ፍርጥርጥ አድርገሽ ንገሪ። በቃ አለቀ። ላንቺም በጣም እንደዚህ ጭንቅ አይልሽም፣ አይከብድሽም። የሆነ ሸክም ነው የሚቀልሽ። የእውነት ነው የምልሽ፣ የሆነ ሸክም እህ ነው የምትይ። በቃ ተናገሪ ይውጣልሽ። ምክንያቱም ነገም ነገም ስንት ቪዲዮ ተሰራ፣ ዛሬ አምስተኛ ቪዲዮ ተሰራ እኮ። ለምንድን ነው ነገሮችን ነገሩን እንዲንዛዛ ያደረግሽው አንቺ ነሽ። ምክንያቱም ዳኒ እኔ በህዝቡ ዘንድ እየተወቀስኩ ነው፣ እሷ ደግሞ እውነቱን አታወጣም፣ እኔ ጋር ደግሞ እውነቱ አለ እያለ ነው ዳኒ። So text እኮ ማሳየት በተለይ ቴሌግራም ውዶችዬ ማለት ነው። ቴሌግራም የተጻጻፈችው ለምን 20 ዓመት አይሆንም እንደው ቁጭ ነው የሚለው እውነት እሱ መረጃም እኮ ሊሆን ይችላል። ስለዚህ መረጃ እስከሚያወጣ ለምን ትጠብቂያለሽ? ያለፈ ታሪክ ነው። ሲጀመር በጣም የሚያጣላችሁ ነገር ቢሆን እኔ ከዚህ ነገር ብዙ እማራለሁ። በነገራችን ላይ የራሴ የግሌ ህይወት ከጀመርኩ በኋላ የድሮ best friend ጋር እንኳን ስልክ ናወራ እንኳን የቤቴን ችግር ናወራ ቀርቶ ስልኩ ላይ text መጻፍ እንደሌለብኝ የእሱ ደህንነት ራሱ እንደማያስጨንቀኝ ነው የምነግራችሁ ማለት ነው። So ለምን አንቺ ተናገርሽ? ዳኒ የያዘውን ይዞ ነው እንዲህ የልቤ ልቤ የተሰማው። በዚህ መሀል የተጎዳው ማነው? አብርሽ ነው። አብርሽ ምንም በማያውቀው ማወቅ ይፈልጋል፣ ግን የሚነግረው ሰው ግን የለም። አየሽ ተይ ሩታ፣ ነገሮችን አሁንም አልረፈደም፣ ተናገሪ፣ እውነቱን አውሪ። ግዴታ ካሜራ ላይ ሳይሆን አብርሽ ሲጠይቅሽ እኮ የመጀመሪያ ቀን በስነ ስርዓት ብትመልሺ ዛሬ እንደዛ አልሆንሽ። አየሽ ደግሞ ነገሩን እያባባሰ ሲመጣ ዳኒ disrespect ምንድን አያከብርሽም፣ ክብር ስለማይሰጥሽ ነገሮችን ሳያስጨርስ ትቶ ይሄዳል። ከዚህ በኋላ ምን መስማት ነበረበት? አዎ እንጻጻፍ ነበረ ተወንድ ጓደኛ ጋር እንደ ወንድ ማን ነው እንደ ወንድ መታወሪው የወንድ ጓደኛ ባለትዳር ከሆንሽ በኋላ ነው። ይሄን ሲሰማ ትቷት ሄደ። እንዴት ሊሰማት ይችላል? ምክንያቱም እሷን ጥግ ድረስ እንደሚያምናት ነው። የምታምኑት ሰዎች በነገራችሁ ላይ የሆነ ስህተት ስታዩት የዛኑ ያህል ነው ይሄ ልባችሁ ስብር የሚለው በእውነት ነው የምላችሁ። እና ሩታ ነገሮችን ለመፍታት ሞክሪ። Social media የወጣ ነገር በጣም ከባድ ነው። Social media ያየው ሰው እንጨት ነው የሚሰብረው እኮ የሰው አይን። የእውነት ነው የምላችሁ በጣም ትንሹን ትልቁ። ይሄ ትዳር እንዴት ነው አሁን የአብርሽና የሩታ ትዳር ራሱ ያሳዝነኛል። አንደኛ ሰከን ብለው ተረጋግተው ይብን ተረጋግተው አላወሩ ነገሮቹ እንዲፈቱ ሁሉም በስሜት ነው ያሉት። በቃ ዳኒም ይናደዳል፣ ሩታም ትናደዳለች። የሆነ ፊቷን አይታችኋታ በጣም ይተናነቃታል። እውነቱን ግን ብትናገር ቀለል ነበር የሚልሽ ሩታ። ዳኒም ደግሞ አረጋጋው ሰው አንተ ያናደደህ ይመስለኛል። በህዝቡ ዘንድ እኔ እንዲጠላ አድርጋኛለች፣ እኔ ብቻ ጥፋተኛ፣ እኔ ብቻ ተወቃሽ ነኝ እያልክ ነው። ሩታ እውነቱን ካወራችሁ እውነቱ እንዲወራ ከፈቀደች እውነቱን አውርቼ ከህይወታቸው እወጣለሁ እያልክ ነው ያለው። So አሁን አንድና አንድ ሩታ ነች እዚህ ጋር ልትጠየቅ የምትችለው። እውነቱን ከነገረች ዳኒም ይርቃል። ሌላው ደግሞ እውነት ለመናገር የምትውሉበት አዋዋል ከሰው አሁን ዳኒ ልክ አይደለም። ስለ አብርሽ ሲወራ ምን አገባኝ ትላለህ? እንዴት አያገባህም? ሰብአዊ አይሰማህም? ሰው አይደለም እንዴ? እንዴ ምንም ቢሆን እኮ ሩታና አብርሽ ቀለበት አስረው አንድ ጋር እየኖሩ ነው። አያገባኝም ብሏል እንዴ? ለራስ ስሜት ብቻ ትጨነቅ እንጂ ቢያንስ እንደ ሰው አስብ፣ እንደ normal ሰው አስበህ ምን አገባኝ ሳትል even እንኳን እንደማያገባህ አውቀህ ዝም ለምን አትልም? ለምን ትትና አይኖርህም? ምን አገባኝ የምትለው ነገር አያገባኝም። So እንዴት አያገባህም? እንደ ሰው እንደ normal ሰው አስብ ዳኒ፣ be honest ማለት ነው። እውነቱ ሩታ እናንተ ጋር ሊሆን ይችላል። እውነቱ እናንተ ጋር ሊሆን ይችላል። ግን ተመልካች ከእናንተ ምንድን ነው የሚማረው? በተለይ ወጣቱ ምንድን ነው የሚማረው? ሁሉም social ተጠቃሚ ነው፣ social media ተጠቃሚ ነው። ምንድን ነው ከእናንተ የሚማረው? So ጭቅጭቅ፣ ግልፍተኝነት፣ ትዕግስት አለመኖር፣ አለመደማመጥ እናንተ ጋር ነው ያየሁት። መጀመሪያ ለነገሮቹ ለመፍታት መደማመጥ፣ ከተደማመጣችሁ በኋላ መልስ ተራ በተራ መነጋገር አለቀ። ጭራሽ መጯጯህ በቃ የእውነት በጣም ከባድ ነው። እኔ የሰው ልጅ ግን እውነተኛ ፍቅር ፈተና ይበዛበታል። I don't know ምን እንደምል ራሱ ስንት ፈተና አሳዩ ሩታና አብርሽ። እንግዲህ በዚህ በአንድ አመት ውስጥ አስባችሁታል። በጣም ብዙ ፈተና በእውነት። ሌላው ደግሞ ሩታ እንድትረጋጊ ከፈለሽ ማለት ነው social media ላይ አትውጪ። ምንም ይሁን እምነትሽ ምን በእምነትሽ ጠንካራ ብለሽ ጎንበስ በርከክ ብለሽ ጸልይ። ሁሉም ሰው ፊቱን ያዞርብሽ ይችላል። ነገር ግን እግዚአብሔር እና እናትሽ ፊታቸውን አያዞሩ። ማንም ሰው በቃ ሰዎች ትናንት ይከተሉሻል፣ በጣም ይወዱሻል፣ በጣም ያደንቁሻል። ዛሬ ደግሞ ሊፈርዱብሽ ይችላሉ። So በዛ ሰዓት አንቺ ሞራልሽ እንዳይነካ እንደ ሴት ልጅ ነው የምነግርሽ። ምንም ቢሆን ፈጣሪን ከያሽ ምንም ቢመጣ አይነቃነቅም። ከወደቅሽበት አበባ መስለሽ ነው የምትነሺው። So ግን ነገሮቹ ከዚህ በኋላ ባይሄዱ ብዬ አስባለሁኝ። እግዚአብሔር አምላክ ከእናንተ ጋር ይሁን። እውነት አብርሽ አሳዘነ፣ በጣም ነው ያሳዘነ። ምክንያቱም ከዚህ በፊት የነበረውን ህይወት ታሪክ ታውቃላችሁ። ዛሬ ላይ ደግሞ even prank እንኳን ቢሆን እስቲ አምስት ቪዲዮ አስባችሁታል? አምስት ቪዲዮ፣ ኧረ በስመ እሺ፣ ህዝብ ምንድን ነው የምንማረው? ሲበዛም እኮ ነገሮች ሲበዙ እኮ ጭቅጭቅ ነው እየሆኑ ያሉት እንጂ የሚያስተምር ነገር የለም። የሳቀ ሁላ ጥሩ ልብስ የለበሰ ሁሉ ጤነኛ ደስተኛ መስሎ ይታየናል፣ ግን አይደለም። ህይወት ዛሬ ችግርም አለ፣ ችግር አለ፣ ቸግሮናል፣ ቸግሮናል፣ ታመናል ማለት አሁን ገና ነው። ሀይሜም ሞታ ለቀሰች። ችግር አለ፣ ሸግሮናል፣ ታመናል፣ ታመናል የሚለው እዚህ ጋር ይሰራል ውዶችዬ። እንግዲህ እኔ ሀሳብ አስተያየት ነው የሰጠሁት። ሁሉንም እወዳቸዋለሁ፣ አደንቃቸዋለሁ፣ አከብራቸዋለሁ። So social media ወጥቶ እስከተናገረ ድረስ እኛ ደግሞ ሀሳብ አስተያየት ከመስጠት ወደኋላ አንልም። ግን ሀሳብ አስተያየት ወይም comment ስትጽፉ negative ያልሆነ፣ የሰዎችን ሞራል በማይነካ መልኩ፣ so ነገሮቹ even ቢያናድዷችሁ እንኳን ያ ሰው የተጻፈለትን comment ሲያይ የሚያረጋጋ ቢሆን፣ ለሚያልፍ ቀን የማያልፍ ቃል ባንናገር። እኔ በህይወቴ መጥፎ ቃል እንድናገርም አልፈልግም፣ እንድጽፍም አልፈልግም። Even የተናደርኩ ጊዜ ሲጀመር comment ም አልሰጥም፣ ሲጀመር ሀሳብ አስተያየትም አልሰጥም። ነገሮችን ለተወሰነ ደቂቃ ካየሁ በኋላ ነው። መልካም ቀን። አመሰግናለሁ። ቸር ወሬ ያሰማ።